ሰላም ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ትናንትና እንግዲህ የአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽን አንድ ማስታወቂያ አውጥቷል። በዚህ ማስታወቂያ ወይም ማስጠንቀቂያው ከቤቶች ልማት ኮርፖሬሽን በጨረታ ቤቶችን አሸንፈው የገዙ ግለሰቦች ባሸነፏቸው ቤቶች ውስጥ እስከ ጥቅምት 30 ቀን 2017 ድረስ የማይገቡ ከሆነ ቤቶቹን ውሉን በመሰረዝ ለሌላ ሰው አስተላልፋለሁ በሚል ያወጣው ጥብቅ ማስጠንቀቂያ ብዙዎችን አስጨንቋል። ብዙዎች የፕሮግራም ተከታታዮች ከሀገር ውስጥም ከውጭም እየደወላችሁ እንደዚሁም በ message ይህ ጉዳይ ከሕግ አንጻር እንዴት ይታያል፣ ቤቶች ልማት ኮርፖሬሽን የራሱን ግዴታ ባልተወጣበት ይህንን ማድረግ ይችላሉ የሚሉና ተያያዥ ጥያቄዎችን አቀርባችሁልኛል። በዚሁም መሰረት እንግዲህ በቤቶች ልማት ኮርፖሬሽን እና እንደዚሁም ከኮርፖሬሽኑ ቤቶችን በጨረታ በገዙ ግለሰቦች መካከል በሚነሱ ቅሬታዎች እና ይህ ድርጊት ከሕግ አንጻር እንዴት ይታያል፣ ቤቶች ልማት ኮርፖሬሽን የሽያጭ ውሉን በመሰረዝ ቤቶቹን መውሰድ ይችላሉ እና ሌሎች ተያያዥ ጉዳዮችን ለእናንተ በዛሬው ፕሮግራሜ የማቀርብላችሁ ነው የሚሆነው። በጥያቄያችሁ መሰረት እንግዲህ ቤቶች ልማት ኮርፖሬሽን እስከ ጥቅምት 30 ቀን 2017 ድረስ ቤቶቹን በዕጣ የገዙ ግለሰቦች በቤቶቹ የማይገቡ ከሆነ ውሉን በመሰረዝ ወይም በማፍረስ ቤቶቹን እወስድና ለሌላ ግለሰብ፣ ለሌሎች ግለሰቦች፣ ለሌሎች ሰዎች አስተላልፋለሁ ሲል በምክንያትነት ያስቀመጠው እንግዲህ በእነዚህ ቤቶች ውስጥ ቤቱን በጨረታ የገዙ ግለሰቦች በቤቶቹ ባለመግባታቸው የተለያዩ ህገወጥ ተግባራት በቤቶቹ ላይ እየተፈጸሙ ነው በሚል ህገወጥ ተግባራት የሚለውን ነው እንደ ምክንያት ያስቀመጠው። ውድና የተከበራችሁ የፕሮግራም ተከታታዮች ማስታወቂያው ላይ ወይም ማስጠንቀቂያው ላይ እንዳያችሁት ማለት ነው። እንግዲህ ከቤቶች ልማት ኮርፖሬሽን ቤት የገዙ ግለሰቦችና በኮርፖሬሽኑ በቤቶች ልማት ኮርፖሬሽን መካከል ያለውን ግንኙነት የሚገዛው ወደፊትም አለመግባባት ተፈጥሮ ወደ ፍርድ ቤት ጉዳዩ ቢያመራ ሁለቱን ሊዳኛቸው የሚችለው የቤቶች ልማት ኮርፖሬሽን ለእነዚህ ግለሰቦች ጨረታውን ላሸነፉ ግለሰቦች ቤቶቹን ሲሸጥ ወይም ሲያስተላልፍ ያደረጉት የሽያጭ ውል ስምምነት ነው። በዚህ ሽያጭ ውል ስምምነት መሰረት እንግዲህ ይህን የሽያጭ ውል ስምምነት ሞዴሉን የፕሮግራም ተከታታዮች የሆኑ ግለሰቦች ልከውልኝ አይቻለሁ። በዛ መሰረት እንግዲህ ውል ከሚቋረጥባቸው ምክንያቶች ውስጥ በቤቶች ውስጥ የቤቶቹን የገዙ ግለሰቦች አለመግባታቸው በምክንያትነት አልተቀመጠም። ስለዚህ አንድ ውል ሲሰረዝ ወይም ሲፈርስ ተዋዋይ ወገኖች ባደረጉት ውል መሰረት ውል የሚቋረጥባቸው ወይም የሚሰረዝባቸው ምክንያቶች ተብለው ይዘረዘራሉ። በዛ መሰረት ካልሆነ በስተቀር የሆነ ተዋዋይ ወገን አንድ ተዋዋይ ወገን በፈለገው ጊዜ ተነስቶ ያደረገውን ውል እንደፈለገው ማቋረጥ አይችልም። የቤቶች ልማት ኮርፖሬሽን እንግዲህ በቤቶቹ ውስጥ ቤቶቹን የገዙ ግለሰቦች ስላልገቡ የተለያዩ ህገወጥ ተግባራት ይፈጸሙባቸዋል ብሎ ካሰበ እነዛ ህገወጥ ተግባራት የተፈጸሙባቸውን ቤቶች በመከታተል የህግ አስከባሪ አካላት ወይም ፖሊስ አስፈላጊውን እርምጃ በቤቶቹ እንደዚሁም ደግሞ በቤቶቹ ባለቤቶች ላይ ሊወስድ ይችላል። የቤቱ ባለቤት በገዛው ቤት ላይ በሱ ቁጥጥር ባለ ቤት ላይ የሱ ንብረት በሆነ ቤት ላይ ህገወጥ ተግባር የሚያስፈጽም ወይም ራሱ የሚፈጽም ከሆነ የወንጀል ኃላፊነት ብሎም ደግሞ የፍትሐ ብሔር ኃላፊነት እንዳግባብነቱ ይኖርበታል። ስለዚህ የፖሊስ አካል ወንጀል የመከላከል ወንጀል ተፈጽሞ ሲገኝ ደግሞ ወንጀሉን በመመርመርና ምርመራ በማካሄድ ለአቃቢ ሕግ የምርመራውን ውጤት በማቅረብ ክስ እንዲመሰረት ማድረግ ይችላል። በዚሁ አግባብ እንግዲህ እነዚህ ቤቶች ላይ ህገወጥ ተግባር ተፈጽሞ ከሆነ የህግ አስከባሪ አካላት አስፈላጊውን እርምጃ ከሚወስዱ በስተቀር ህገወጥ ተግባራቱ መፈጸሙ በእነዚህ ቤቶች ላይ ወደ ውል መሰረዝ ወይም ወደ ውል ማቋረጥ ያመራል የሚል አንድምታ የለውም። ምክንያቱም እነዚህ ቤቶች የተላለፉት በኪራይ ሳይሆን ጨረታ አውጥቶ የቤቶች ልማት ኮርፖሬሽን ጨረታውን ያሸነፉ ግለሰቦች ተጫርተው በሽያጭ ውል አማካኝነት ነው እነዚህ ቤቶች ለእነዚህ ግለሰቦች ሊተላለፉ የቻሉት። ስለዚህ በሽያጭ ውሉ አማካኝነት በቤቶች ኮርፖሬሽን እና አንድ ከቤቶች ኮርፖሬሽን ቤት በገዛ ግለሰብ መካከል የሁለቱን አለመግባባት የሁለቱን ግንኙነት ሊዳኝ የሚችለው ሁለቱ ያደረጉት ውል ነው። እኔ ደግሞ ደንበኞች ልከውልኝ ባየሁት የውል format ወይም የፈረሙት ውል መሰረት የቤቶች ልማት ኮርፖሬሽን ቤቶቹን እነዚህ ቤት የገዛ ግለሰብ ካልገባበት ካልኖረበት ቤቱን ቀማለሁ ወይም ደግሞ እወስዳለሁ የሚል አንድ የውል ማፍረሻ ምክንያት ሆኖ የተቀመጠ አላየሁም። ስለዚህ በዚሁ መሰረት እንግዲህ የቤቶች ልማት ኮርፖሬሽን ሰዎች ትጋት ኖሯቸው፣ ተነሳሽነት ኖሯቸው ወደ ገዙት ቤት እንዲገቡ ማድረጉ የሚበረታታ ነው። ምክንያቱም የተገዙ ቤቶች በአካባቢው ላይ idle ሆነው የሚቀመጡ ከሆነ ልማትን ከማፋጠን አንጻር፣ ሰፈሩን ከማሞቅ አንጻር የራሱ የሆነ አሉታዊ ተጽዕኖ ስለሚኖረው ይህንን ማድረጉ የሚበረታታ ነው። ነገር ግን ይህንን ማድረግ ያለበት አግባብ ባለው አካሄድ ወይም ሰፈሩ ላይ ቤቱን የገዙ ግለሰቦች ኮሚቴ እንዲያቋቁሙ በማድረግ በማግባባት መሆን አለበት እንጂ ከሕጉ ባፈነገጠ መልኩ ሰዎችን በማስታወቂያ ወይም ደግሞ በማስጠንቀቅ ብቻ እንዲገቡ ማድረግ ይቻላል ብዬ አላስብም። ምክንያቱም ግለሰቦቹም አላስፈላጊ መጓተት ውስጥ ነው ከቤቶች ልማት ኮርፖሬሽን የሚገቡት። ነገ ጠዋት ቤቶች ልማት ኮርፖሬሽን አንድን ግለሰብ ወይም የተወሰኑ ቤት የገዙ ሰዎችን ቤታችሁን ልቀማችሁ፣ ውላችሁን ሰርዣለሁ ብሎ እስከ ጥቅምት 30 ቀን 2017 ሳይገቡ ቢቀሩ ቀጥታ ጉዳዩ ወደ ፍርድ ቤት ነው የሚያመራው። ወደ ፍርድ ቤት ሲያመራ ደግሞ ፍርድ ቤቶች ሊዳኙ የሚችሉት በመካከላቸው ያደረጉትን የውል ስምምነት በማየት ብቻ ነው የሚሆነው እንጂ ቤቶች ልማት ኮርፖሬሽን እንዳለው ህገወጥ ተግባር ስለሚፈጸምበት በውሉ ላይ ያሌለውን የውል ማፍረሻ ምክንያት ሆኖ ያልተቀመጠውን በመጥቀስ ቢያቀርብ ተቀባይነት አይኖረውም። በተጨማሪም እንደዚሁ ቤት የገዙ ግለሰቦች በተለይ አያት 2 ተብሎ የሚጠራው በለሚኩራ ክፍለ ከተማ ወረዳ 3 ወይም ወረዳ 2 የሚገኙ ወደ 7000 የሚደርሱ ቤት የገዙ ከአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽን በጨረታ ቤት የተረከቡ ግለሰቦች ባነሱት ቅሬታ ወይም ባቀረቡት ቅሬታ መሰረት እንግዲህ ለ6 ዓመት ያክል በዛ ቦታ ላይ ምንም አይነት የመብራት፣ የውሃ፣ የስልክ እንደዚሁም ደግሞ የመንገድና የፍሳሽ infrastructure ያልተዘረጋባቸው ቤቶች እና ሰፈር በመሆኑ ገብተው ኑሯቸውን ለመምራት የተቸገሩ መሆኑን፣ በዚሁም ደግሞ ኮሚቴ አቋቁመው እስከ አዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ድረስ ምላሽ ለማግኘት ጥረት ማድረጋቸውን ነገር ግን ምላሽ እንዳልተገኘ በተለያዩ ሚዲያዎች እየጠቀሱ ይገኛሉ። እንደውም የአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽን ይህ ያወጣው ማስታወቂያ ወይም ማስጠንቀቂያ በጣም አሳዝኖናል ሲሉ ነው ቅሬታቸውን የገለጹት። እንግዲህ ይህ አለመግባባት ባለበት፣ infrastructure ባልተሞላበት፣ እንደዚሁም በተጨማሪ እነዚህ ግለሰቦች ባቀረቡት ቅሬታ ወደ 1800 የሚሆኑ ቤቶች እንግዲህ የአልሙኒየም በርና መስኮት ያልተገጠመላቸው መሆኑን ነው በቅሬታነት ያነሱ። ስለዚህ ቤቱ ያለቀ ባለመሆኑ፣ infrastructure ያልተሟላለት በመሆኑ፣ ሰፈሩ ለኑሮ አስቸጋሪ በመሆኑ እንደውም ተከራይተን እየኖርን ነው፣ ገንዘባችን አውጥተን በጨረታ አሸንፈን ቤቶቹ መግዛታችን ሳያንስ ለአላስፈላጊ የኪራይ ወጪ ተዳርገናል እያሉ ነው። ስለዚህ ቤቶች ልማት ኮርፖሬሽን እነዚህ ግለሰቦች ካቋቋሟቸው ኮሚቴዎች ጋር በመነጋገር መፍትሄ መፈለግ ይሻላል እንጂ ከውሉ ባፈነገጠ አግባብ በመካከላቸው ከተደረገው ውል ውጪ የነዚህን ቤት የገዙ ግለሰቦችን የሽያጭ ውል በመሰረዝ ቤቶቹን እንደገና ወይም በጨረታ በማውጣት ወይም ደግሞ በሌላ አግባብ ለሌላ ግለሰቦች አስተላልፋለሁ፣ ቤታችሁን እቀማለሁ እስከ ጥቅምት 30 2017 ድረስ ካልገባችሁ የሚለው የነዚህን ዜጎች የነዚህን ሰዎች ቅሬታ ያላማከለ እንደዚሁም ደግሞ ላላስፈላጊ ክርክር፣ ላላስፈላጊ መጓተት፣ ላላስፈላጊ ወጪ ነው የሚዳርገው። ይሄ ደግሞ የግለሰቦችን ጊዜ፣ ሀብት፣ ገንዘብ ብቻ ሳይሆን የሚጎዳው የሀገርን ሀብት የሀገርን ሀብትና ገንዘብ ነው የሚያባክነው። ምክንያቱም የግለሰቦች ሀብት እና ጊዜ ሲደመር ነው እንደ ሀገር ሀብትና ንብረት ሊሆን የሚችለው። ሁለተኛ በፍርድ ቤቶችም ዘንድ አላስፈላጊ የስራ ጫናን፣ አላስፈላጊ የጉዳይ ፍሰትንና ብዛትን ስለሚያስከትል የቤቶች ልማት ኮርፖሬሽን ኃላፊነት ስላለበት የዜጎችን ድምፅ የመስማት፣ የማዳመጥ፣ መፍትሄ መስጠት ቆም ብሎ ቢያስብ፣ ሌሎችም የሚመለከታቸው አካላት እንደዚሁም የከንቲባ ጽሕፈት ቤትም ደግሞ ከዜጎች ለሚነሱ ቅሬታዎች አስፈላጊውን ማስተካከያ እንዲያደርግና በስሩ ለሚገኘው የአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽን አስፈላጊውን ትዕዛዝ እንዲሰጥና እነዚህን ቅሬታ የሚያቀርቡ ዜጎችንም ደግሞ በእነሱ በኩል ያለውን ነገር ማዳመጥ፣ ያልተሟሉ infrastructure ኦች ካሉ ደግሞ ከዛ አካባቢ ከተዋቀረ ኮሚቴ ጋር አንድ ላይ በመሆን መፍትሄ መፈለግ መሻትና ሰፈሩ የበለጠ አመቺ እንዲሆን ለኑሮ እንደዚሁም ደግሞ ለልማትም ሆነ ለሌሎች ስራዎች ለሰው ልጅ ኑሮ አመች እንዲሆን የማድረግ ስራዎች መሰራት ይገባቸዋል እንጂ አላስፈላጊ መጓተት ውስጥ፣ አላስፈላጊ ክስ ውስጥ መግባት አያስፈልግም። ምክንያቱም ነገ ጠዋት ተነስቶ ቅድም እንዳልኳቸው የቤቶች ልማት ኮርፖሬሽን የነዚህን ግለሰቦች የሽያጭ ውል አፍርሻለሁ ወይም ሰርዣለሁ ቢል እና ቤቶቹን ወደ መቀማት ቢሄድ ቀጥታ እነዚህ ግለሰቦች የሚሄዱት ወደ ፍርድ ቤት ነው። ስለዚህ የፍርድ ቤት ክርክር ደግሞ በአጭር ጊዜ የሚያልቅ አይደለም፣ ዓመታትን ሊወስድ የሚችል በመሆኑ የበለጠ ሰፈሩ ለታሰበለት ዓላማ፣ ለታሰበለት አገልግሎት እንዳይውል የሀገርን ገንዘብና ሀብት ከማባከን ውጪ የሚፈይደው ነገር ስለሌለ በመነጋገር፣ ቅሬታዎች ካሉ በመፍታት፣ በመነጋገር መፍታቱና አንድ እልባት ላይ መድረስ ያስፈልጋል። እንግዲህ ከዚህ ጋር ተያይዞ ከዚህ በፊት ኮንዶሚኒየም ቤት የደረሳቸው በተለያዩ ሳይቶች የሚገኙ በተለያዩ የዩቲዩብ ቻናሎች እንደዚሁም ደግሞ ማህበራዊ ሚዲያ የተለቀቀውን በማየት የቤቶች ልማት ኮርፖሬሽን ቤቶችን ሊወስድ ነው፣ ሊቀማ ነው የሚለውን በመውሰድ የእኛን ቤት ይጨምራሉ ወይ በሚል ቅሬታ ማነው አስተያየት ጥያቄ ያቀረባችሁልኝ የፕሮግራሜ ተከታታዮች አላችሁ። ቤቶች ልማት ኮርፖሬሽን እንግዲህ በጨረታ ቤት አሸንፈው ያልገቡ ግለሰቦችን በቤቶቹ ነው እንጂ የሚጨምረው ከዚህ በፊት በዕጣ የደረሳቸው ወይም በጨረታ ገዝታችሁ በቤቶቹ ላይ የምትኖሩና እንደዚሁም ደግሞ ሰው ካልገባባቸው ሳይቶች ውጭ ያሉትን እንደማይጨምር በዚሁ አጋጣሚ ለማሳሰብ እወዳለሁ። የዛሬው ፕሮግራሜ እንግዲህ ይህንን ይመስላል። ጥያቄዎቻችሁን ይመልሳል ብዬ አስባለሁ። አብሬያችሁ የነበርኩት ጠበቃና የሕግ አማካሪ ዩሱፍ ከበረ የነበርኩኝ። መልካም ጊዜ እንዲሆንላችሁ እመኛለሁ። Bye bye።